ዝምታ ሰፈነ። አባቴ ጀርባቸውን ለምድጃው እሳት ሰጥተው በጎናቸው ተኝተዋል። ይሄ የዘውትር ልምዳቸው ቢሆንም በቀላሉ እንቅልፋቸው አይመጣምና ብዙ ውይይት የሚደረገው እንደዚሁ ጋደም ባሉበት ሰዓት ነበር። እናቴም ከምድጃው አጠገብ ተቀምጠዋል። እሳቱ ነበልባሉ ጠፍቶ ጥቂት ፍሞች ከምድጃው መሃል ይታያሉ። ኩራዟ ጨለማውን ለማሸነፍ ባልሞት ባይ ተጋዳይነት ትስለመለማለች። ከጥቂት ዝምታ በኋላ ምክንያቶችን በቅደም ተከተል አቀናብረው አቀረቡ።
ምንም አይነት ችግር ቢሆን በእናትና በአባት ቤት መሆን ይሻላል። እናትህም ብቻዋን ትሆናለች። ወንድምህም ፈቃደኛ ይሁን አይሁን የታወቀ ነገር የለም። እኔም ደግሞ የሚሄደው ወደ አዲስ አበባ ሳይሆን ወደ ሌላ አቅጣጫ ነው። የማሳፈሪያም ገንዘብም የለኝም።
ሁሉም ምክንያቶች ከባባዶችና በእኔ አቅም መፍትሄ የሚያገኙ አልነበሩምና በዝምታ በማሰላሰል ላይ ያለው እናቴ ቀድሞውኑ ወደ ሐሳቤ ያዘንብለው ኖሮ በውይይቱ መካከል ጣልቃ ገብተው፣
ከልጅና ከጤና የሚብስ ነገር የለም። እንደምንም ወንድሙ ዘንድ አድርሱት
አሉ። አባቴ ከዘረዘሯቸው ችግሮች መካከል በተለይ ስለ መሳፈሪያ ገንዘብ የጠቀሱትን አሰብ አደረግኩና፣
ስለ መኪና መሳፈሪያ አያስቡ። እኔ ጥቂት የዶሮ ጫጩቶች አሉኝ። በእርግጥ አንድ ነጭ ተባት ዶሮ ለአብሬት ሼህ የተሳልኩት አለ። እናም ነጩ አውራ ዶሮዬን ለሳቸው ይሰጥልኝ። የተቀሩትን ብሸጣቸው ለመሳፈሪያ ይበቃኛል
አልኩና ስለተቀሩት ችግሮች ሐሳብ ሳልሰጥ ዝም አልኩኝ። በውስጤ ግን አትሄድም ከተባልኩ ራሴን አንድ ነገር ውስጥ ከትቼ አጠፋለሁ ብዬ ለመዛት ወስኛለሁ። አባቴ ይሁንም አይሁንም አላሉ። በእንቅልፍ እንደተሸነፉ ስረዳ እኔም በጀርባ የተኛው። በማግስቱ ጥያቄ በበጎ ስለመታየቱ ፍንጭ አገኘው። እናቴም ዶሮቼን የሚገዛ ሰው እንዳፈላለጉ ከሌላ ቦታ ጥቆማ ደረሰኝ። በመጨረሻም የዶሮዎቹን ቁጥር 5 ይሁን 6 ቁጥራቸውን አሁን ዘነጋው፣ ብቻ የሚገዛ ሰው ተገኝቶ እያንዳንዳቸው በ0.90 ሳንቲም ሂሳብ ተገምተው ተሸጡ። ለሼው የሚላከው አውራ ዶሮ ሲቀር ማለት ነው። የምለብሳትን ጥብቆ በውሃ መንከር አይሉት ወይም ማጠብ ብቻ አንጨፈጨፍኳት። ፀጉሬ ተላጨልኝ። እናቴና ዘመዶቼ የፊት ታሪኬን በማሰብና ተመልሼ በሕይወት የመምጣቴን ጉዳይ በመጠራጠር አለቀሱልኝ። እኔም የምወዳቸውን እናቴን ስለይ ሆዴ ባር ባር አለኝ። ከጠዋቱ 12 ሰዓት ሲሆን ለብዙ ዓመታት የማላየውን የትውልድ ቀዬን ትቼና እናቴንና ዘመድ ጎረቤቶቻችንን ተሰናብቼ ወጣሁ። የምንሄደው ወደ ወልቂጤ ቢሆንም መንገዱ የሁለት ቀን መንገድ ስለሆነ ለመጀመሪያ ቀን ማደሪያ ለማግኘት ሲባል የአባቴ የወንድም ልጅ ወደምትኖርበት አካባቢ ከኛ ቤት ስንነሳ ወደ ደቡባዊ ምዕራብ አቅጣጫ ይዘን ተጓዘን። አባቴ ቀደም ሲል እንዳነሳሁት የመኪናም የጋማ ከብትም የእግርም ጉዞ ስራቸውና ሕይወታቸውም ስለሆነ ያስከተሉትን ሰው በምን ያህል ርቀት ይከተላቸው ወይም ይድከም ይቅር ወደ ኋላ ተመልሰው ሳያዩ ረጅም መንገድ ከመሄዳቸው በላይ እርምጃቸው የሩጫ ያህል ነው። የመጀመሪያ ቀን ጉዞ ሲጠናቀቅ እግሬ ከውስጥ ከመሰነጣጠቁ በላይ አበጠ። ማታ ላይ የአጎቴ ልጅ በሙቅ ውሃ በማሸት አጽናንታና አበረታታ አሳደረችኝ። የሁለተኛው ቀን ጉዞ ከጠዋቱ 12 ሰዓት ተጀመረ። ያው የተለመደው ሩጫ ነበር። በተለምዶ ሳምባዬ በጉሮሮዬ ወጣ የሚሉት አይነት ሆነብኝ። አባቴ ወደ ኋላ ሳያዩኝ ብዙ ይጓዛሉ። ወደ ኋላ የቀረው እንደሆነ ለነፍሴ በመፍራትና ጉዞውንም ራሴው ጠይቄ ያገኘሁት በመሆኑ እየሮጥኩ ከመሞት ሌላ ምን ምርጫ አለኝ? በሁለተኛው ቀን 10 ሰዓት ገደማ ጉብሬ ከምትባል የወረዳ ከተማ ደረስን። ከዚያም ከጥቂት ቆይታ በኋላ ወደ ወልቂጤ የምትሄድ አነስተኛ አውቶቡስ ማለትም ሎንችና አግኝተን ተሳፈርን። በሕይወቴ ለመጀመሪያ ጊዜ መኪና ላይ መሳፈሬ ነው። ደግነቱ መኪና ለመጀመሪያ ጊዜ ሲሳፈሩ ብዙ ሰዎች የሚያጋጥማቸው የማስመለስ ችግር አልደረሰብኝም። በመሰረቱ ሆዴ ባዶ ስለነበረም የሚላወስ ነገር ጠፍቶ ይሆናል። ከጥቂት ደቂቃ ጉዞ በኋላ ከታወቀችው ወልቂጤ ከተማ ደረሰን። በአንድ ብር አንድ ደካማ የመኝታ ክፍል ወይም አልቤርጎ ተከራይተን አደርን። ወልቂጤ እንደገባን ግን ቅድሚያ እራት መበላት ነበረበትና ወደ አንድ ሻይ ቤት ነበር የገባነው። አባቴ ለእኔ እንጀራ በሽሮ ወጥ ካዘዙልኝ በኋላ ለራሳቸው ያዘዙትን በውል አልሰማሁትም ነበረ። ሲመጣ ግን የኔው ጤነኛ ምግብ ሲሆን የእሳቸው ግን አይቼ የማላቀው ሲባጎ መሳይ ነጭ ዝልግልግ ነገር ነበር። ፓስታ መሆኑ ነው። በያዙት መሳሪያ እያዝለገለጉ ወደ አፋቸው ሲወስዱት የጎረስኳትን እንጀራ መልሼ ተፋዋት። አባቴ ቢቆጡኝም ሁኔታውን ተቋቁሜ መብላት አልቻልኩም። በሶስተኛው ቀን ጉዞ በማለዳ ወደ ወልቂጤ መናኸሪያ ገባንና የመጀመሪያ በራሪ አውቶቡስ ወይም ሌንችና ይዘን ወደ አዲስ አበባ አቀናን። ከመኪና ጉዞ ጋር ያልተዋወቅኩ በመሆኔ ከፊት ከሚመጣው መኪና ጋር የሚጋጭ እየመሰለኝ ዓይኔን ስጨፍን፣ ከመንገድ ዳር የሚሄዱትን ሰዎችና እንስሳት ጋርም የሚጋጭ እየመሰለኝ አሁንም ዓይኔን ስጨፍን የ4 ሰዓት ገደማ ጉዞ ተጠናቆ አዲስ አበባ መናኸሪያ አውቶቡስ ተራ ወረድን። ከመኪናው ስንወርድ የጠፋብኝ ነገር ቢኖር መሬት ነው። እግሮቼ በጉዞ ከመጎሳቆላቸው ጋር ተያይዞ የመኪናው ጉዞ አዙሪት ፈጥሮብኝ ኖሮ መቆም አቃተኝ። ከመናኸሪያው መውጫ ጫፍ ላይ ጥቂት ከተቀመጥን በኋላ
ተነሳ
ተባልኩ። ከመናኸሪያው ወጥተን ቁልቁል የተክለ ሃይማኖትን ደብር አቅጣጫ ይዘን ተጓዝን። ከተክለ ሃይማኖት የኋላ በር አቅጣጫ ወርደን ቆጪ ወይም እቴጌ መስክ እየተባለ ከሚጠራው ችምችም ያለ መንደር ደረስን። የሚሄደው በደመ ነፍስ በመሆኑ ስለማያቸው ተሽከርካሪዎችም ይሁን ሕንፃዎች የማስታውሰው አልነበረም። አንድ የቆርቆሮ በር ገፍተር አደረጉ አባቴ። ሲከፈት ቤት ሳይሆን ቀጭን የኮሪደር አይነት መንገድ ነው። ከቀጭኑ መንገድ ጋራ በኩል የግቢው ባለቤቶች ከፍ ያለና ሰፊ በረንዳ ያለው ቤት ሲኖር፣ በግራ በኩል የእነዚህ ሰዎች ንብረት የሆኑና ለኪራይ መደዳውን የተሰሩ የኋላ ወይም ሰርቪስ ቤቶች አሉ። በዛ ያሉ የቤት በሮችን አልፈን ከገባን በኋላ በግራ በኩል ከትልቁ ቤት ጀርባ ሌላ አነስ ያለ ባለ ሁለት ክፍል ቤት አንኳኳ አባቴ። ሲከፈት አንዲት ጠየም ያለች ሴት ከፈተችልን። የወንድሜ ሚስት መሆኗ ነው። አማርኛዋ የደቡባዊ ገጠር ሰው መሆኗን ይመሰክራል። ከአባቴ ጋር አንድ ጊዜ ተያይተዋል። የወንድሜ ጋብቻ በጣም የቅርብ ጊዜ ብቻ ነበር። ስለሆነም የመጡት አማች በመሆናቸው ተገቢውን አክብሮት አልነፈገቻቸው። ወዲያው ቡና ደረሰች ከነቁርሱ። በብዛት ሴቶች የሆኑ ጎረቤቶች ተጠሩ። የሚሆነውን በጥንቃቄ ከማየትና የሚናገሩትን በጥሞና ከመስማት ያለፈ ተሳትፎ እንዳላደርግ ልጅነትም ባላገርነትም የቋንቋ እጥረትም ተደራርቦብኝ ዝም ብያለሁ። ከውሃውም ከቡናውም በመቋደሴ ግን የተፈጥሮ ግዴታ ሆነና የሽንት ቦታ አስፈለገኝ። ሽንት ቤት ያላልኩት ቤት ውስጥ እንዲህ አይነት ተግባር ይፈጸማል ብዬ ስለማላስብ ነው። ጥያቄውን ከመጠየቄ በፊት ግን ሁኔታዎችን ማመዛዘን ነበረብኝ። ራሴን ለማሳመን የምሞክረው ይሄ ሁሉ ሰው እህል በልቶና ውሃ ጠጥቶ ሲያበቃ የሚተነፍስበት ቦታ መኖር አለበት ነው። ግን ደግሞ ለዚህ አገልግሎት የሚሆን ጫካ ቀርቶ ዞር የሚባልበት ቁጥቋጦ መሳይ እንኳን የለም። እንዴ ታዲያ ሰው በልቶ ጠጥቶ ካልተነፈሰ ፈንድቶ አይሞትም? ያው አንድ ነገር መኖር አለበት እንጂ እያልኩ ከራሴ ጋር ሰፊ ክርክር ከያዝኩ ቆይቻለሁ። አስገዳጁ ነገር ደግሞ እየገፋ መጣ። አባቴን ብጠይቃቸው ፍንጭ ሊሰጡኝ ሲችሉ ፈራኋቸው። ልቋቋመው ከማልችለው ደረጃ ሲደርስ ብድግ ብዬ ወጥቼ በውጭ በኩል መዝጊያው አጠገብ እንደቆምኩ አንዲት ወጣት የአከራዮቹ ልጅ ነች፣ ተከትላኝ መጥታ ምን ፈለግ አለችኝ። ደፈርም አፈርም ብዬ ሽንቴን የምሸናበት ፈልጌ ነው አልኳት። ከፊት ለፊት ሂድ ብላ አንድ የተዘጋ ክፍል ከፈት አድርጋ እዚህ ግባ ብላኝ ወደ ቤት ገባች። ወደ አሳየችኝ ክፍል ስገባ አሁንም ጫካው የለም። ያለው መካከሉ ላይ ክብ ቀዳዳ ያለው ነጭ ሳህን መሳይ ነገር ብቻ ነው። ግድግዳ ላይ የተሰቀለ ሳይሆን ወለሉ ላይ የተጣበቀ ሳህን ነው። ይቺ ልጅ ምንድን ነው ያሳየችኝ አልኩና ተመልሼ ወጥቼ ከቅድሙ መዝጊያ አጠገብ ቆምኩኝ። ግራ እንደገባኝ የተረዱት የቡና ጎረቤቶች ልጅቱን መልሰው ሰደዷት። ልጅቱን መጥታ አላገኘኸው አለችኝ። አዎ አልኳት በቅሬታ መልክ። እጆቼን ያዝ አድርጋ ወደዚያው ክፍል ካመራች በኋላ በሩን በአንድ እጇ ክፍት አድርጋ በሌላ እጇ ወደ ነጩ ሳህን እያመለከተችኝ ይኸውና አለችኝ። ይሄኔ ነው የከተማው ጫካ ባለክብ ቀዳዳ ሳህን መሆኑን የተረዳሁት። ሆኖም የሰውነቴን እድፍ ለማስወገድ ግን ነፃነት አላገኘሁም። ነፃ የምሆነው ጫካውን ባገኝ ነው። አባቴ ለልጃቸው ሚስት ወይም ለአዲሷ ሙሽራ እፍረት ማስወገጃ አንድ ጠቦት በግ ለመግዛት ማቀዳቸውን ያወቅኩት በጓ ተገዝታ ስትመጣ ምሽቱ ላይ ነበር። ወንድሜ ከስራ መጣ። ከትውልድ አካባቢያችን የወጣው ራሴን በማልገነዘብበት የልጅነት ዕድሜ ስለነበር መልኩን አላወቅኩትም ነበር። ለነገሩ መንገድ ላይ ብቻዬንም እንኳን ባገኘው ልለየው ቢያንስ ልጠራጠረው የምችለውን ያህል ቤተሰባችንን ይመስላል። ቤተሰባችን ቁመቱም ተለክቶ የተሰራ ቀለሙም አንድ አይነት ነው። አባትና እናታችንንም በመንገድ ያያቸው ወንድምና እህት ናቸው ብሎ ነው የሚያልፈው። ተሳሳመን። በአማርኛ ቋንቋ ማናገረኝ። በጥቂት በጥቂት መለስኩለት። ለጊዜው ሁሉ ነገሬ ቁጥብ ያለ ነበር። ጠቦቲቱም ለምን ዓላማ እንደተገዛች መግለጫ ከሰጡ በኋላ አባቴ ባረኳት። ያው መሰንበቻችንና አገር መላመጃችንም ሆነች። አባባ ከጥቂት ቀናት በኋላ ወደ ዋናው ዓላማቸው አቀኑ። ወደ አሰላ ከመሄዳቸው በፊት ግን ከጀርባዬ ቢሆንም የመጣሁበትን ሁኔታና ያለብኝን የጤንነት ችግር በመጠቆም ለወንድሜና ለሚስቱ አደራ ማለቱን አልዘነጉም።
በርታ
በማለትና በማጽናናት ለወንድሜና ለሚስቱ እንድታዘዝ አሳስበው ተሰናብተውን ሄዱ። የአዲስ አበባ ሕይወቴ ከዚህ ጀመረ ማለት ነው። የሚቀጥለውን ክፍል በሚቀጥለው ጊዜ ቀርባለሁ።